አታንጣው ስለዋን ጠኮለለዋለች ባዩሽ። ቲና እንግዲህ ዛሬ ተዋርዳለች። የእውነት በጣም ነው የተዋረደችው። አባባ እንግዲህ ዛሬ እነሱ ሲተኙ ጠብቀው ካሌብ ጋር ተነጋግረው ስራ ሄዳለሁ ብለህ ንገራት እና ሂድ፣ ከዛ በኋላ እዚህ ቤት ምን እንደሚፈጠር ታያለህ፣ ተመልሰህ ትመጣለህ አሉት። አባባም እንግዲህ ሳሎን ከምሽቱ እስከ ስንት ሰዓት ቁጭ ብለው ብቻቸውን ትሁትዬ መጣችና እንዴ አባዬ ለምንድን ነው በዚህ ሰዓት የምትቀመጠው? አተኛም እንዴ? ዛሬማ አልተኛም፣ ትንሽ ቆያለሁ። አንቺ ሂጂና ተኚ፣ ነገ በጠዋት ነው የምትነሺው፣ ስራ አለብሽ፣ ሂጂ ተኛ አንቺ። እሺ አባዬ ደህና እደር ብላ ሄደች። እሳቸውም እንግዲህ ትንሽ ቁጭ አሉና ውሽማውና የልጁ ሚስት አንድ ላይ ሲሆኑ አልጋ ላይ ገበተሉባቸውና አፋቸውን ይዘው ቆሙ። ያቺ ተኝታ ነበረ። ይሄ እንቅልፉ ሁሉ የዛፍ ላይ እንቅልፍ ስለሆነ ምንም እንቅልፍ እየተኛ አይደለም ውሽማ ተብዬው። እሷ ግን ሀሳቧን ጥላ ተኝታለች። አባባ እንግዲህ ገብተው አፋቸውን ደቅነው ሲይዘው ልጁ ብድግ አለ። ዳኒ ደንግጦ ማለት ነው። አሁን ትልቅ ውርደት፣ በዛው ደግሞ ካሌብ ይመጣል። ሁሉም ነገር አበቃለት ማለት ነው። የቲና ነገር እንግዲህ እበላለው ሲበል መበላትም አለ አለች እኮ ትሁት የኔ ቆንጆና፣ እውነት ለመናገር ምን አይነት እኔ እንጃ። ኧረ እኔ እኮ አባት እንኳን ባይኖር መቼም ያለ አባት የመጣ ሰው የለም እዚች ምድር ላይ። ግን አባት እንኳን ባይኖር የጎረቤት ሰዎች እንኳን ያሳዝናሉ። ትልልቅ ሰዎች ሰውየውን እንዴት እንደምታደርገው አይታቸዋል። አንገቱን እንደ ዶሮ እየጠመዘዘች እሳቸውም ደግሞ ትዕግስታቸው። ስለዚህ እኔ እሷን መበቀል አይደለም የምፈልገው፣ ግን እኔም እሷን የምፈልገው ደህና ሆኜ ቆሜ እንድታየኝ ብቻ ነው የምፈልገው። ይሄ ብቻ ለእሷ በቂ ነው። አንተም ደግሞ ለከዳክ ሰው ደህና ሆነ ማሳየት አለብህ። እንደዚህ ስትሰክርማ ደስ ይላታል። እሷ እኮ አላማዋ ብዙ ነው። እኔን ገላ ንብረቱን መጀመሪያ እኔ ላንተ ፈርምና ንብረቱ ወደ አንተ ካዞርኩ በኋላ እኔን ትገለኝና አንተንም ገላ ንብረቱን ከውሽማ ጋር ልትኖርበት ነው። ይሄ ነው የእሷ ሀሳብ። አሁን ካሌብ ይሄ ሁሉ ነገር ከሰማ በኋላ ጸባዩ ሁሉ ተቀያየረ። አይኗን እንኳን ማየት ነው ያስጠላውና ማስመሰል ደግሞ አልቻለበትም፣ ምክንያቱም እየተናደደ። እናም የቲና ወንድም ወይ የእግዚአብሔር ስራ ግን በጣም ነው የሚገርመው። እንዴት አለው። በጣም እኮ ነው ከቲና ጋር የምትመሳሰሉት፣ ቁርጥ እኮ ነው እንደው የፈጣሪ ታምር ሲለው መላሱ ሁሉ ተሳሰረ። ትን እንዲለውም ብቻ ብዙ ነገር ሆነ ማለት ነው። ካሌብ እየሳቀበት ትናለህ እንዴ ትሁትዬ ውሃ አምጭለት እስቲ አለ። ትሁትዬ ውሃ አመጣች። እሷን ቀላል ተንኮለኛ ነች እንዴ። ከዛ ውሃውን ቀመስ አደረገና በቃ እኔ መሄድ አለብኝ ብሎ ተርበትብቶ ወጥቶ ሄደ። ከዛ መንገድ ላይ አገኘችው። ከዛም ተመልሰው መጡና አሁን ሰርጋችን እንዲደገስ እፈልጋለሁ፣ ሰርጋችን በቅርቡ እንዲደገስ እፈልጋለሁ፣ አባቴም ደግሞ ፊት ለፊቴ ቆሞ ማየት እፈልጋለሁ ሲል እንግዲህ ቲና የምትገባበት ጠፋት፣ ምላሷ ተሳሰረ። እንዴት ለምን ሰርግማ አይሆንም? ለምንድን ነው አንተ ቆይ እንደዚህ እኮ ብለህ አልነበረም? አባዬ ነበር እንደዙ የሚሉት። አሁን ደግሞ ነው ያልኳ። እኔ ደግሞ ሰርግ እንዲደገስ እፈልጋለሁ፣ ሚዜም ደግሞ ካስፈለገ ያው ወንድምሽ ይሆነናል። ከዛ አደል እንደ ዳኒ ሲለው ዳኒም አንገቱን ደፍቶ ዝም አለ። ጭራሽ ሚዜ ሊያገኝ እኮ ነው ሚስቴን ነጥቀው አለ። እነሱ ባልና ሚስት ሆነው እዛ ቤት የገቡት ለዝረፋ ነው። ሲጀመር ካሌብን አፍቅሬያለሁ ሞቻለሁ ብላ እዛ ቤት የገባችው እሷ የካሌብን ንብረት ለመውሰድ እንጂ ዳኒ ነው ባሏ። አሁን እንዳወራችሁ ከሆነ ማለት ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና ውርደቷ እየወጣ ነው ማለት ነው። ፈጣሪ ሆይ ከእንደዚህ አይነት ሰው አንተ ጠብቀን። በእውነት አስመሳይ ያለፉበትን ገንዘብ የኛ ነው ሰዎችን አስወግደው የራሳቸው ለማድረግ ንብረታቸውን ማለት ነው። እንግዲህ ቲናዬ ልበላት እንጂ ውርደቷ ተጋለጠ። እሷ ሀሳቧን ጥላ እንግዲህ ለጥ ብላ አልጋ ላይ አባባም ቀስ ብለው ሳያንኮሻኩሹ ገቡና አፋቸውን ደቅነው ሳያቸው ዳኒ ደንግጦ ጋሼ ላይ አፈጠጠባቸው። እሳቸውም አንገታቸውን እያወዛወዙ አንቺ እኔ ግን ፈርቻለሁ፣ ይህ ሰውዬማ የሆነ ነገር አስቧል፣ አታይም እንዴ ትናለው እኮ አንቺ እኔን ስታቅፊ እባክህ ተወው፣ እሱ ደንዝዟል እኮ ይሄ ደነዝ፣ በቅርቡ ደግሞ ይሰናበታል። አሁን አንተ ዝም ብለኛ ፍቅራችን እናጣጥምበት እባክህ ያ ጅል ሳይመጣ አለች። እሱም እንግዲህ እኔ ድፍረቱ ነው የገረመኝ ዳኒ ማለት ነው። እውነት ለመናገር እንዴ ድፍረቱ እንዴ ቢቀርስ እንደዚህ የእንቅልፍ የዛፍ ላይ እንቅልፍ ከምትተኛ ሰው ቤት ገብቶ የሰው ሚስት ነጥቆ፣ ሲጀመር ሚስቱ ናት እቺ። ግን እነሱ አፍቅሬሃለሁ ብለሽ ንብረታቸውን ውሰጂ ነው። ከዛ በኋላ እኔ አልፈልግም፣ በቃ ከዚህ በኋላ እዚህ ቤት ውስጥ እንደዚህ እየተሳቀቅኩኝ መኖር አልችልም። ስለዚህ ፍታኝ በይወና ንብረቱን ተካፍለሽ ውጪ። እንዴ መቼ ሰርግ ተደገሰና መቼ ፍርሚያ ተፈረመና ነው ፍታኝ የምለው? እንደዛማ አይሆንም። እዚህ ጋር ደርሰን እንትን ወደ ኋላ ማለት የለብንም ወደፊት እንጂ። ስለዚህ አሁን እኔ ሰርግ ያው ሰርጉ እንዲደገስ አትፈልግም። ካሌብ ደግሞ አውቆ ነው እንደዛ ያለው። ምክንያቱም ሰርግ ይደገስ አንተ ሚዜ ትሆነኛለህ ያለው አባቷ የማነው ጋሼ ቆመው እንዲያዩ ነው የፈለገው ካሌብ ማለት ነው። ስለዚህ የዛ ጊዜ ምን እንደምትሆን እሳቸውንም አንድም ቀን ሐኪም ቤት እንኳ አደርሳቸው አታውቅም። ሐኪም ቤት አደርሳቸዋለሁ፣ እኔ እንከባከባቸዋለሁ፣ ትሁት አታስፈልግም፣ ትሁት ትሂድ እያለች እንግዲህ ብዙ ነገር ቀባጥራ ነበረ። እሷ ግን በተቃራኒው እላቸው ላይ ውሃ እየደፋችባቸው ምግቡን ፊታቸውን እየለቀለቀች አረ ብዙ ነገር አንገታቸውን እንደ ዶሮ እየጠመዘዘቻቸው ከዛም እኔ እኮ አለሁለት ለአባዬ፣ እንዴ አባቴ አይደለ እንዴ ምን ችግር አለው? ያንተ አባት እኮ የኔም አባት ነው እያለች እሱ ፊት እያስመሰለች ካሌብም እንግዲህ እውነት በጣም ነው የማመሰግንሽ የኔ ቆንጆ፣ እንደዚህ እርጉዝ ሆነሽ አባቴን እየተንከባከብሽልኝ በጣም ነው የማመሰግንሽ። አረ ምንም አይደለም አባቴ እኮ ነው አባቴ ማለት አይደል እናንተ አባቴ እያለች እንግዲህ እያስመሰለች እሳቸውም ፊታቸውን ዞር እያደረጉ እየሳቁባት ነበረ። አሁን እንግዲህ ዛሬ ጋሼ በጣም ተናደዱና ለምንድን ነው መጠጥ የምጠጣው? አንተ ልጅ ቆይ ምን ሆነሃል? አባዬ ምን ላድርግ? ነገሮች ሁሉ ከአቅሜ ሁሉ በላይ ሆነብኝ። እንደው ግንባራቸውን በይ በይ ነው የሚለኝ። እንዴት ላድርግ? እሺ አባዬ፣ የሚገርመ ነገር እኮ አንተ ስራ ብለህ ሄደ አንድ ላይ ነበር ያደሩት። ነገር ግን እንዴት አድርጋ አንተ ብቻዋን እንዳገኘሃት አላውቅም። ግን ደግሞ እሱ ሽንት ቤት ውስጥ ነበረ ተደብቆ የነበረው። ምን? አዎ ወንድሜ ያልካት። አሁን እዚህ ጋር ሁሉም ነገር ይብቃ፣ እኔም ይበቃኛል። አሁን እኔ ቆሜ ማሳየት አለብኝ ሲሉ እንግዲህ አባባም ብድግ ብለው እንግዲህ ካሌብና ውሽሚቱ እቺ ማናት የካሌብ ሚስት ከዳኒ ጋራ አንድ አልጋ ላይ ቁጭ ብለው ተኝተዋል። እሷ እንቅልፏን አገራ ማን ነው ብላ ተኝታለች። እሱ ግን አልተኛም። እንቅልፉ የዶሮ እንቅልፍ ታውቃላችሁ፣ እንደዛ ነው እየተኛ ያለው ዳኒ ማለት ነው። ይሄ ሁሉ ቢቀርስ። ከዛም አባባ እንግዲህ ቀስ ብለው ገብተው አልጋ ጓጉመው አገጫቸውን ደግፈው የእያዩቸው ሲሆን ከዛ በጣም ደነገጠ። የሚሆነው ሁሉ ነው የጠፋበት ማለት ነው ዳኒ። አባባ በቀጣዩ አሁን ምክንያቱም ሁሉንም ነገር ይናገራሉ። እሳቸው ደህና እንደሆኑ እንዳልታመሙ፣ እዛች ቤት ምን ሲደረግ እንደነበረ መድኃኒት እሳቸውን ለመግደል መድኃኒት ብዙ ነገር አድርገዋል። ብቻ ብዙ ነገር እና ያንን ሁሉ ይናገራሉ። እሳቸው በቃ አሁን እኔ ደህና መሆኔንና ቆሜ መሄድን አሳያቸዋለሁ፣ እንደዚህማ አለቃቸውም እያሉ ካሌብ አንተ ብቻ እነሱ ፊት አስመስል፣ ምንም ነገር የተከፋ ፊት እንዳታሳይ እሺ፣ ሳቅ፣ ምንም እንደማያውቅ ሰው አስመስልባትና ከዛ በኋላ ሁሉም ነገር ያበቃል። እበላለው ሲባል መበላትም አለ እያለች ትሁትዬም እንግዲህ ከስር ከስር kitchen ሄዳ ትሁት የደበቃችሁ ነገር አለ እንዴ? እባክሽን አባዬ የሆነ የደበቀኝ ነገር እንዳለ ይሰማኛል። ካሌብ አሁን እኮ ሁሉንም ነገር አውቀሃል። ከዚህ በኋላ ላለው ደግሞ ጋሼ እሱን ላይ እንዳንደርስ የፈለጉት ምክንያት ሊኖራቸው ይችላል። አሁን አንተ እሳቸው አድርግ ያለሁን ብቻ ማድረግ ነው። ምክንያቱም አንተ ብዙ ነገር ተበድለሃል በገዛ ቤት ምንም የምታውቀው ነገር አልነበረም። አንተ ስትመጣ እንተ ጥሩ ሰው ትሆናለች። አንተ ስትወጣ ደግሞ እንደዛው ጋሽን ታመናጭቃቸዋለች። መድኃኒት ሁሉ ምግብ ውስጥ ጨምራ ልጨርሰን ነበረ፣ ግን በእግዚአብሔር ፍቃድና ቸርነት ዛሬ ደርሰናል። ስለዚህ ከዚህ በኋላ እንኳ አልሸነፍላትም። ትሁት እውነት በጣም ይቅርታ አድርጊልኝ። እኔ ምንም ጥፋት ሳይኖርብሽ ምኑንም ሳላቅ አንቺን ጥፋተኛ አድርጌ ሂጂ ከዚህ ብዬ ስንቴ አባረሬሽ እግሬ ላይ ስንቴ እንደወደቅሽ ያኔም እኮ እኔ እዚህ ቤት መኖሩን ፈልጌው ሳይሆን ጋሼን እንዳትገላው ብዬ እንጂ አንድ ቀንም ማደር አልፈልግም ነበር እዚህ ቤት። ግን እኔ ያኔ እግር ላይ እየወደቅኩ የምለምን ወይ እዚህ ቤት ተመችቶኝ ሳይሆን ግን እሳቸውን ለማዳን ነበረ፣ አባዬን ለማዳን ስል እንጂ የእናንተ ነገር ከበቃኝ እኮ ቆይቷል። እኔ ምክንያቱም እዚህ ቤት እየተደረገ ያለውን ነገር አንተ በፍጽሞ አታውቅም እኮ ካሌብ አለችው። ካሌብ እኔ በምን አውቃለሁ? ምንም አውቀው ነገር አለ? እኔ ስመጣ ጥሩ ሰው ትሆንልኛለች። ለካ ከጀርባዬ ብዙ ነገር እየተደረገ ነበረ። ግን ለምን ደበቃችሁን? ይሄው ሁሉ ይኸው አሁን እኮ አውቀሃል። ምንም እንትን የሚለው ነገር የለም። ከዛ በኋላ እንግዲህ እኔ ፈርቻለሁ፣ እዚህ ቤት መቀመጥ አልፈልግም፣ በቃ ተካፈይና እንውጣ ሲላት ውሽማ እዚህ ጋር ደርሰንማ ወደ ኋላ ማፈግፈግ የለም፣ ይሄንን ንብረት ብቻ በልጁ ስም ያደርግና ከዛ በኋላ ይህን ሰውዬም አሰናብተዋለሁ። ከዛን ትሁትንም እንደዛው አንቺ ከዚህ ውጪ ሰው አይታይሽም እንዴ? ቆይ አንቺ ጥሩ ነገር ብታስቢ ምን ችግር አለው? ለእሷ እያዘንክላት ባልሆነ ለምንድን ነው ማላዝንላት? ሰው እኮ ነች። እንደ ሰው አስቢ አንቺም። እኛም እኮ ጥሩ ነገር እያደረግን አይደለም። ደግሞ ትሁትን ታያት። ትሁት ምን አደረገች አላት ዳኒ ማለት ነው። እና ታዲያ እሺ ምን ላድርግ? ሌላ አማራጭ ፈልጊ። ግን እቺ ምስኪኗን ልጅ ታያት፣ ምንም ያደረገችው ነገር የለም። ሰውየውም ቢሆን ይኖርበት፣ ታዩ በቃ በገዛ ቤቱ እኮ ነው። እኛ መጣንባቸው እንጂ እነሱ አልመጡብንም አይደለ? ስለዚህ ሰውየውንም ታዩ። ከዚህ በኋላ እሳቸውንም የሆነ ነገር ስታደርጊ እንዳላይሽ አለ ዳኒ። እንግዲህ በጣም እየፈራ ሰውየው የሆነ ነገር እንደሚንቀሳቀስ እንደሚሰማ ሁሉን ነገር መናገር እንደሚችል አውቋል ማለት ነው ዳኒ። ያንን ነገር ቢነግራትም እሷ ግን እሱ በድን ነው እኮ አይሰማ አይለማ፣ ተው እባክህን እሱ በቅርቡ ቆይ ያበቃለታል እያለች ተይ እንደዚህ አትበይ፣ እኛን ምን እንደሚገጥመን አታውቂም እያለ ቆይ አንቺ አሁን ከካሌብ ጋር ብትለይ ከኔ ጋር ልትኖሪ ነው እንደ ሀሳብሽ አለ እኮ ጭራሽ። አያችሁ እሱ ገንዘብ እንጂ በጭራሽ ቲና የምትባል ሴት አይፈልግም ዳኒ ማለት ነው። እና የት ልኖር ነው ታዲያ? የት ምኖር ይመስልሃል? እና እኔ እንደዚህ የምጨነቀው ለአንተ አይደል እንዴ? ስለምወድህ እኮ ነው ንብረቱን ልዝረፍ የምለው ለማን ይመስልሃል? አውቃለሁ፣ ግን ደግሞ የሚባል ነገር የለም እያለች እንግዲህ ልጁ የሚፈልጋት አንድም ቅንጣት የለም፣ አይፈልጋትም። ግን እሷ በግድ እየተንጠለጠለችበት እሱም ደግሞ ገንዘብ ስለሚፈልግ አሁን ለማንኛውም ገንዘብ ያስፈልገኛል ብሎ ገንዘብ ተቀበላት፣ ገንዘብ ሰጠችው። እሱ ወደ ጓደኞቹ ጋር እየደወለ እቺ ማስቲካ ከላይ ላይ እኮ አልላቀቅ አለችኝ፣ ምን ላድርግ እንዴ? በቃ እንዴት አድርጌ ላላቀት? በእሷ ቤት እኮ ነው የወደድኳት መስሏታል። አሁን ደግሞ እርጉዝ ናት። በዛ በእርግዝና ካሌብን እያስፈራራችሁ ትገኛለች። ዴኔን የሚባል ነገር እኮ አለ። ምን ነው አሁን ለመካድ እንኳን ብትሞክሪ አባባ ሁሉንም ነገር በማስረጃ ይናገራሉ፣ ለፖሊስ እንኳ ቢሆንም ማለት ነው። ምክንያቱም ካሌብ በሌለበት ሰዓት ቤቷ ውስጥ እያመጣች መታሳድረው አብራ እንደፈለገች የምትሆነው ከውሽማ ጋር ነው። አባባም ይሄንን ስለሚያውቁ ልጁ ያንተ አይደለም፣ ስለዚህ ብዙ ባትደሰት ጥሩ ነው። ለአንተ ያለውን ፈጣሪ ይሰጥሃል፣ ግን ይሄ ልጅ ያንተ አይደለም። አባዬ ምን እያልክ ነው? አልትራሳውንድ እኮ አሳይታኛለች። ብታሳይስ እርጉዝ ልትሆን ትችላለች፣ ልጁ ግን ያንተ አይደለም። እውነታው ይሄ ነው። አንተ እኮ ምን እንደሚደረግ ስለማታውቅ ነው። እንደ ወንድሟ ደግሞ እኮ መጥቶ እንዴት እንደሚያምር ወንድሟ አይደለም፣ ወንድሟ አትበል፣ ይሄ ወንድሟ አይደለም ውሽሟ በሚለው አስተካክለው። ኧረ አባዬ እኔ አሁንስ በቃ በጣም ከበደኝ፣ እንዴት እንደምናገር እራሱ። እሺ ቆይ ምንድን ነው እሱ እየሆነ ያለው? እየሆነ ያለውማ ይሄ ነው። ስለዚህ አውቀህ ኑር አሉት አባባ።